No pens, no radio, no newspapers, no political conversation. Visitors are once per month.
You are the white Mandela.
ዴኒስ ስለ እስር ቤቱ አሰራር እንዲሁም ስለ ግንቦቹ ቁመት፣ ስለ ጠባቂዎች ነገራቸው።
I just lead you back.
የሚያገኛቸውን ሁሉ አጋጣሚዎች በመጠቀም ግልጽ የሆነ የቁልፍ ቅርጽ መሳል እስኪችል ድረስ መመልከቱን ይቀጥላል። ከብዙ ሰዓታትም በኋላ የመጀመሪያ ቁልፉ ዝግጁ ሆነች። ካፕቴን ሽኒፕል ቲምን በጣም በመጠራጠራቸው ክፍሉ ሙሉ ለሙሉ እንዲፈተሽ አስደረገ።
What is this?
ጋር ደረሱ። በቀዳዳም ወደ ውጭ ማየት ቻሉ። ሰላም የፊልም አፍቃሪያን፣ ሚኪ ነኝ። ዛሬ Escape from Pretoria የተባለውን በእውነተኛ ታሪክ ላይ የተመሰረተውን የ thriller ፊልም አብረን እናያለን። ያላችሁን አስተያየት comment ላይ እንድታስቀምጡልኝ እየጠየቅኩ ለቻናሉ እድገትም ይህንን ቪዲዮ like እና ቻናሉንም subscribe ማድረግ እንዳትረሱ። ፊልሙ የሚጀምረው በደቡብ አፍሪካ የነበረውን የአፓርታይድ ስርዓት ከብዙ ስቃይ በኋላ መብታቸውን ለማስከበር የአፍሪካ ብሔራዊ ፓርቲ ወይም ANC የሚባል ንቅናቄ ይጀምራሉ። ቲም ሁለት ትልልቅ ሻንጣዎችን ይዞ በጎዳና ላይ እየሄደ ነው። አንዱንም ሻንጣ በቆሻሻ መጣያ ቦታ ያስቀምጠውና ለጓደኛው ለስቴፈን በምልክት ይነግረዋል። ስቴፈንም ቦርሳውን አንስቶ አንድ መኪና ጎን አስቀምጦት ይሄዳል። ቲም በድጋሚ ሌላኛውን ቦርሳ በሌላ የቆሻሻ መጣያ ጎን ያስቀምጠውና የቦምብ ገመዶቹን ይቀጥላል። ቲም በፍርሃትም በሚሄድበት ሰዓት ትንሽ ፍንዳታ ተነስቶ በራሪ ወረቀቶች ይበተናሉ። በራሪ ወረቀቶቹም የአፓርታይድ ስርዓት የሚቃወሙና ጥቁሮች ለነጻነታቸው መታገል እንዳለባቸው የሚናገሩ ነበሩ። ቲም እና ስቴፈን ከስፍራው ለመሸሽ ሞከሩ። ነገር ግን በፍንዳታው ወቅት ታይተው ስለነበር ተያዙ። ክሳቸውንም በመጠባበቅ ላይ እያሉ የቲም እጮኛ ወደ ክፍሉ ቀስ ብላ በመግባት የተወሰነ ብር ሰጠችው። ጠንካራ እንዲሆንም አበረታታችው። ከችሎቱ በፊትም ቲም ገንዘቡን በሲጋራ መያዣ ውስጥ ይደብቀዋል። በችሎቱም ሰዓት ቲም ዋናው ቦምቡን የሰራው ሰው በመሆኑ 12 ዓመት ፍርድ ይፈረድበታል። ስቴፈን ደግሞ የ8 ዓመት እስር ይወሰንበታል። ከፍርድ ቤቱ በሚወጡበትም ጊዜ ስቴፈን በመስኮት የማምለጥ ጥሩ እድል እንዳለ ይመለከታል። በመስኮቱም ዘሎ ይወጣል። ነገር ግን መሬት ላይ ካረፈ በኋላ ከውጭ በነበረው ፖሊስ ይደበደባል። ቲም እና ስቴፈን ወደ ፕሪቶሪያ እስር ቤት ይወሰዳሉ። የእስር ቤቱ አዛዥ የነበረው ሽኔፕል እንደ ከሃዲ በመቁጠር ተቀበላቸው። አዛዡም በጣም ጥብቅ ለሆነ መኮንን ሜኔር የእስር ቤቱን ደንቦች እንዲያሳያቸው አዞ ሄደ። ቲም በመንገዱ ላይ automatic drill በሮች፣ የተከለከሉ በሮች እና የ security system ኦችን በትኩረት ይመለከታል። ሜኔር በፍርግርግና ሙሉ የብረት በር የተዘጉትን ማቆያቸውን አሳያቸው። በእስር ቤት የመጀመሪያ ቀንም ቲም በቁርስ ሰዓት ላይ መቀመጫ እየፈለገ በነበረበት ሰዓት ዴኒስ ምልክት ይሰጠዋል። ዴኒስ የአፓርታይድን ስርዓት በመቃወም የእድሜ ልክ እስራት የተቀጣ እድሜው የገፋ ሰው ነበር። ዴኒስ ለቲም ሰማያዊ ዩኒፎርም ያደረጉት በግድያ ወንጀል የተያዙ እንደሆኑ እና እንደነሱ ግራጫ የለበሱት ደግሞ የፖለቲካ እስረኛ እንደሆኑ ይነግረዋል። ትንሽ ቆይተው ስቴፈን አብሯቸው ይሆናል። ዴኒስም ስለ ፍርዳቸው ይጠይቃቸዋል። ስቴፈንም ምን ያህል ጊዜ እንደተፈረደባቸው ይነግረዋል። ግን እዚህ ብዙም የመቆየት ሀሳብ እንደሌላቸው ያስረዳዋል። በዛው ቀን እስረኞች እንቅስቃሴ በሚያደርጉበት ሰዓት ዴኒስ ስለ እስር ቤቱ አሰራር እንዲሁም ስለ ግንቦቹ ቁመት፣ ስለ ጠባቂዎቹና ማወቅ ስለሚገባቸው ሁሉ ነገር ነገራቸው። ነገር ግን ከእስር ቤት የማምለጥ ሀሳቡን ቢተውት እንደሚሻል መከራቸው። ዴኒስም ከመንገድ ጀርባ ስለሚገኘው እናም ሁሌ sniper በያዙ ጠባቂዎች ስለሚጠበቀው የእስር ቤቱ ግንብ ነገራቸው። ዴኒስ በተጨማሪም ብዙ ሰዎች ወደ እስር ቤት ሲመጡ በቀላሉ ከእስር ቤቱ እንደሚያመልጡ በማሰብ ብር ይዘው እንደሚመጡና ግን ያ ነገር እንደማይሳካ ከነገራቸው በኋላ ለደህንነትም ብር ከያዙ እሱ ጋር እንዲያስቀምጡት ይነግራቸዋል። ዴኒስ ከሄደ በኋላ ሊዮናርዶ ወደ እነሱ በመቅረብ ዴኒስ ሁሌም ከእስር ቤት ለመውጣት የሚሞክሩ ሰዎችን እንደማይደግፍ ከነገራቸው በኋላ እሱ ግን ከዚህ እስር ቤት ማምለጥ እንደሚቻል እንደሚያስብና እርዳታ እንደሚሰጣቸው ቃል ገብቶ ግን በእቅዳቸው ውስጥ መካተት እንደሚፈልግ ይነግራቸዋል። ከቆይታዎች በኋላም ቲም የዴኒስን ምክር በመስማት የደበቀውን ብር ለደህንነት ብሎ ለዴኒስ ሰጠው። ዴኒስም ብሩን በጥርስ ብሩሽ ሳሙና ውስጥ ደበቀው። እስር ቤት ከገቡ በ23ኛው ቀንም ቲም በክብሪት ብርሃን የበሩን ቁልፍ ቀዳዳ መመልከት ይጀምራል። ለብዙ ምሽቶችም ይህንን ነገር ይደጋግመዋል። ነገር ግን ምንም ፍንጭ አላገኘም። በመጨረሻም ቲም አንድ ሀሳብ መጣለት። ወረቀቶችን ተጠቅሞ የቁልፎቹን ቀዳዳ ርዝመት ማወቅ፣ ከዛም ባገኘው ርዝመት ልክ ተመሳሳይ የእንጨት ቁልፎችን መስራት። በቀጣዩ ቀንም ቲም የመጣለትን ሀሳብ ለስቴፈንና ለሊዮናርዶ በሻወር ክፍል ውስጥ ይነግራቸዋል። ቲምና ስቴፈን ሀሳቡ እንደሚሰራ እርግጠኛ ሆኑ። ነገር ግን ሊዮናርዶ የእንጨቶቹ ቁልፎች በመስራታቸው ጥርጣሬ እንዳለው ነገራቸው። በቀጣዩም ቀን እቅድ በማውጣት ስራቸውን ጀመሩ። ሊዮናርዶ በካፍቴሪያ ውስጥ የሜኔርን ትኩረት ለማግኘት ይሞክራል። ቲምም በዚህ ወቅት ሜኔር ላይ የተንጠለጠሉት ቁልፎች ቅርጻቸውን በትኩረት በመመልከት በኋላ በክፍሉ ውስጥ መሳል ይጀምራል። ቲም ቁልፎቹን ቅርጻቸውን ለማወቅ የሚያገኛቸውን ሁሉ አጋጣሚዎች በመጠቀም ግልጽ የሆነ የቁልፍ ቅርጽ መሳል እስኪችል ድረስ መመልከቱን ይቀጥላል። በ74ኛው ቀን ቲም የብርጭቆ ወረቀትና ትንሽ እንጨት ከእስረኞች ወርክሾፕ ሰረቀ። የሰረቃቸውንም በግሉ ፔርሙዝ ውስጥ ደበቃቸው። ሜኔር የእስረኞችን ፔርሙዝ እየፈተሸ የቲም ተራ ላይ ደረሰ። ሜኔር በሚፈትሽበት ጊዜም ቲም ደነገጠ። ግን ሜኔር ምንም ባለማግኘቱ እፎይታ ተሰማው። በዛው ቀን ምሽት ቲም ያለ ድካም የመጀመሪያውን ቁልፍ ለመቅረጽ ጀመረ። ከብዙ ሰዓታትም በኋላ የመጀመሪያ ቁልፉ ዝግጁ ሆነች። ቲምም የቀረጸውን ቁልፍ ሞከረው። የበሩንም ጥርሶች ማሽከርከር ጀመረ። ቀጥሎም የፍርግርግ በሩን ሙሉ ለሙሉ ከፈተው። ነገር ግን ቲም የተወሰነ ችግር ገጠመው። ችግሩም ከፍርግርግ በሩ ቀጥሎ ያሉት የብረት በሮች ከውስጥ ምንም አይነት የቁልፍ ቀዳዳዎች የሉትም። በቀጣዩ ቀን ጠዋትም ቲም ለሊዮናርዶ እና ስቴፈን ሌላ ቁልፍና ከውስጥ ሆነው የብረት በሮቹን መክፈት የሚችሉበትን መንገድ መፈለግ እንዳለባቸው ነገራቸው። ቲምም ከዛ ቀን ጀምሮ ባገኘው አጋጣሚ ሁሉ የብረት በሮቹን ቁልፍ ቅርጽ ከሜኔር ላይ ማስተዋሉን ቀጠለ። በመጨረሻም ቲም ለብረት በሮቹ የሚሆን ሌላ ቁልፍ አዘጋጀ። በ100ኛው ቀንም የእስር ቤቱን ኮሪደሮች በሚያጸዱበት ጊዜ ጠባቂዎቹ እስከሚሄዱ ድረስ ጠብቀው የብረት በሮቹን ቁልፍ መሞከር ጀመሩ። ግን ቁልፎቹ እንደ መጀመሪያው ለስላሳ አልነበሩም። ስለዚህ ለተወሰነ ሰዓት ቲም ቁልፎቹን እዛው በመቁረጥ አስተካከለ። በመጨረሻም በተሳካ ሁኔታ ቁልፉ በሩን ከፈተው። በዚህም ነገር ሶስቱም ደስተኛ ሆኑ። ቲም አንድ ችግር ገጠመው። እሱም ቁልፉ ውስጥ ገብቶ አልወጣም ይለዋል። በዚህም የተነሳ ቁልፉን ቲም ይሰብረዋል። ሊዮናርዶም ጠባቂ እየመጣ እንደሆነ ይነግራቸዋል። ነገር ግን ቲም ውስጥ የቀረውን እንጨት ጠባቂው ከመምጣቱ በፊት ማውጣት ቻለ። ከተወሰኑ ቀናት በኋላም በዓመታዊ የቤተሰብ ጥየቃ ፕሮግራም ጊዜ የሊዮናርዶ ልጅ በእጅ የተሰራ kite ይዞ ሊጠይቀው መጥቶ ነበር። ሊዮናርዶም በናፍቆት ስሜት መስታወቱን በእጁ ነካ። በዚህም ምክንያት ሜኔር የ30 ደቂቃ የነበረውን የመጠየቂያ ጊዜ እንዲቋረጥ አደረገ። በዚህም ሊዮናርዶ እየተናደደ ወደ ውስጥ ገባ። በ142ኛው ቀንም ስቴፈን፣ ቲም እና ሊዮናርዶ እንዴት አድርገው የብረት በሮቹን በክፍላቸው ውስጥ ሆነው እንደሚከፍቱ ይወያያሉ። ከቀጣዩ ቀን ጀምሮ በሩን ለመክፈት የተለያዩ ጥናቶችን ያደርጋሉ። ቲምም በሚሰራበት ወርክሾፕ ውስጥ በእጅ የሚዞር ማሽን ያያል። ይህንንም ዘዴ በመጠቀም በሩን ሊከፍት የሚችል ረጅም እንጨት ያዘጋጃል። በሌሊትም ባዘጋጀው እንጨት ላይ ቁልፉን አድርጎ በሩን ለመክፈት ይሞክራል። በመጨረሻም የብረት በሮቹን መክፈት ቻለ። ነገር ግን ቁልፉን ለመመለስ በሚሞክርበት ጊዜ ቁልፉ ይወድቅበታል። ቁልፉን ለማንሳት ብዙ ጥረት ካደረገ በኋላ በማስቲካ በማጣበቅ ቁልፉን ማንሳት ቻለ። በቀጣዩ ቀን ቲም ብዙም እንቅልፍ እንዳልተኛና ብረት በሮቹን መክፈት እንደቻለ ነገራቸው። ቀጥሎም በአትክልት በሚኮተኩቱበት ጊዜ ቲም የሰራቸውን ቁልፎችና የእንጨት ቁሳቁሶች በሚቀብርበት ጊዜ ሜኔር በመመልከት ይይዘዋል። ቲምም የራሱን ቆሻሻ እያጸዳ እንደሆነ በመንገር ይሸውደዋል። በዚህ ጊዜ አጠገብ የነበረው ዴኒስ ራሱን እንዲጠብቅና የማምለጡን እቅድ ቢተወው እንደሚሻል፣ ነገር ግን ሁሌም እሱን ግን ለመርዳት ዝግጁ እንደሆነ ይነግረዋል። በ206ኛው ቀን ቲም ከፑትሎክ ጋር ጓደኝነት ይመሰርታል። እናም የመንገድ ካርታና ለማምለጥ የሚያስፈልጉትን አንዳንድ ነገሮች እንዲያመጣለት ይጠይቀዋል። በአንድ ቀን የቁርስ ሰዓትም ፑትሉክ ለቲም ምልክት ይሰጠዋል። ይህንንም ሜኔር ያስተውላል። ቲምም ለፑትሉክ ሳሙናና ሲጋራ በጋዜጣ ይለዋወጣል። ቅይሩም በቆሻሻ መጣያ ቦታ ላይ ይካሄዳል። በ296ኛው ቀንም ሜኔር ቲም አዞት የነበረውን አዲስ መነጽር ለመስጠት ወደ ቲም ክፍል ይመጣል። ከዛም ፑትሎክ ያልተፈለጉ እቃዎችን በማዘዋወሩ እንደተቀጣ ይነግረዋል። ቲምም በዚህ ንግግሩ ሜኔር ለማምለጥ እንዳሰበ ሳያውቅ አይቀርም ብሎ ያስባል። በዛን ምሽት ቲምና ሊዮናርዶ አልጋቸው ላይ በትራስ አሻንጉሊት ሰርተው ከክፍላቸው ቲም በሰራቸው ቁልፎች ከፍተው ይወጣሉ። የኮሪደሩ በር የሆነውንም ለመክፈት ይሞክራሉ። ከነሱ በቀኝ corner በኩል የአስተዳደሩ ክፍል አለ። ቲምና ሊዮናርዶ የዚህ ምሽት ተረኛ ወፍራም ጥበቃ እንደሆነ ያውቃሉ። ይህም ለእነሱ ጊዜ እንዲኖራቸው ያደርጋቸዋል። በሙከራቸውም ለበሩ የሚሆን የሚሰራ ቁልፍ ያገኛሉ። ነገር ግን ከአስተዳደሩ ክፍል ይሰማ የነበረው ሙዚቃ ይቆምና ጥበቃው ለፍተሻ ከክፍሉ ይወጣል። ሊዮናርዶና ቲምም በልብስ ሳጥን ውስጥ በር በመዝጋት ይደበቃሉ። ጥበቃውም እነሱን አልፎ እንደሄደ በዝግታ የአስተዳደሩን ክፍል አልፈው የመጨረሻውን በር መሞከር ጀመሩ። በሩንም መክፈት ቻሉ። ስቴፈንም ጥበቃው ፍተሻውን ጨርሶ እየመጣ እንደሆነ በማሳል ምልክት ሰጣቸው። እነሱም የከፈቱትን በር ዘግተው ተመልሰው ወደ ልብስ ሳጥኑ ገብተው ተደበቁ። ጥበቃው ካለፈም በኋላ ሁለቱም ወደ ክፍላቸው ተመለሱ። ቲምም ሁሉንም በሮች መክፈት በመቻላቸው በጣም ተደሰተ። በቀጣዮቹ ቀናትም ቲም፣ ስቴፈን እና ሊዮናርዶ የማምለጥ እቅዳቸውን ለዴኒስ እና ለተወሰኑ እስረኞች 39 ቁልፎችን ለ15 በሮች እንደሰሩ ነገራቸው። ነገር ግን ዴኒስና የተወሰኑት ከእስር ቤት ቢያመልጡ እንኳን የትም መሄጃ እንደሌላቸው በመናገር ከእነርሱ ጋር እንደማያመልጡ ነገሯቸው። ዴኒስም ለቲም ብሩን መልሶ ሰጠው። ካፕቴን ሽኒፕል ቲምን በጣም በመጠራጠራቸው ክፍሉ ሙሉ ለሙሉ እንዲፈተሽ አስደረገ። ነገር ግን ምንም ነገር አላገኘም። በቀጣዩ ቀንም ስቴፈን፣ ቲም እና ሊዮናርዶ ለማምለጥ ተነሱ። በመጀመሪያም ልብሳቸውን ወደ civilian ልብስ ቀየሩ። ደረጃዎችንም እየወጡ እንዳለ የእርምጃ ድምፅ ይሰሙና ወደ ዕቃ ማስቀመጫው ውስጥ ገብተው ይደበቃሉ። ነገር ግን ጥበቃው እየመጣ የነበረው እነሱ ወደ ተደበቁበት ቦታ ነበር። ዴኒስም የሆነ ነገር እንደተፈጠረ ስለገባው ከክፍሉ አጠገብ የነበረውን መብራት በመስበር አላርሙ እንዲጮህ ያደርጋል። በዚህም ጥበቃው ወደ ዴኒስ መሄድ ይጀምራል። የጥበቃውን መሄድ በማየት ሶስቱም በሮቹን መክፈት ጀመሩ። ሊዮናርዶም አውቶማቲክ በሩን ከፈተው። በመጨረሻም የነጻነታቸውን መጀመሪያ የሆነውን የመጨረሻ በር ጋር ደረሱ። በቀዳዳም ወደ ውጭ ማየት ቻሉ። ነገር ግን የያዙት ቁልፍ ሁሉንም በር ቢከፍትላቸውም መጨረሻ ላይ ያለውን በር ሊከፍት አልቻለም። በዚህም ቲም ተስፋ በመቁረጥ ወደ ክፍላቸው እንዲመለሱ ይነግራቸዋል። ነገር ግን ሊዮናርዶ ወደ ኋላ መመለስ የለብንም በማለት የበሩን frame በትኩረት ሲመለከተው በእንጨት እንደተሰራ ያያል። ሊዮናርዶ መፍቻና chisel በመጠቀም በሩን በጉልበት ለመክፈት ሞከረ። ቲምም በጣም ድምፅ እንደሚያሰማ በማወቅ በጣም ተጨነቀ። ነገር ግን ሊዮናርዶ በሩን መክፈት ቻለ። በዚህም እየተደሰቱ sniper ኡን በመደበቅ ከእስር ቤት ወጡ። ቶሎም ታክሲ በመጥራት ከፕሪቶሪያ እንዲያወጣቸው ነገሩት። ሊዮናርዶም ከእስር ቤቱ ማምለጣቸውን ባለማመን ታክሲ ውስጥ ጮኸ። ቲም፣ ስቴፈን እና ሊዮናርዶም በሞዛምቢክ እና ታንዛኒያ አድርገው ለንደን መድረስ ቻሉ።